ተመልካቾቼ እንደምን አላችሁ? እንኳን ወደ አዲሲቷ እና ተራማጇ ኢትዮጵያ ቻናል የመጣችሁ። መሐመድ አብዱልቃድር እባላለሁ። ዛሬ ላወያያችሁ የምፈልገው የኦሮሞ ልሂቃን በኢትዮጵያ ፖለቲካ ውስጥ ምን ሚና፣ በዋናነት ምን ምን ሚና መጫወት ይገባዋል የሚለውን ከእናንተ ጋር ለመወያየት ነው። እንደምታውቁት አሁን ባለንበት በዚህ በብልጽግና መንግስት ዘመን የኦሮሞ ፖለቲካ፣ የኦሮሞ ልሂቃን የፖለቲካ ሚና ከመቼውም በላይ በኢትዮጵያ ታሪክ እስካሁን ታይቶ በማይታወቅ መልኩ climax ወይም ከፍተኛ ደረጃ ላይ ደርሷል። በሶስት ከፍለን ልናየው እንችላለን። አንደኛው በመንግስት አስተዳደር ውስጥ ያላቸው ሚና፣ ሁለተኛው በሰላማዊ ትግል ውስጥ ባላቸው ሚና፣ ሶስተኛው ደግሞ በትጥቅ ትግል ውስጥ ባላቸው ሚና። በሚገርም መልኩ በመንግስት አስተዳደር ውስጥ ያላቸው ሚና፣ በገዢው ፓርቲ ውስጥ ያላቸው ሚና ከመቼውም ጊዜ በላይ ከፍ ብሏል። ባይሆን ይመረጥ የነበረው ግን የትጥቅ ትግል፣ በትጥቅ ትግልም ሚናቸው ከፍ ብሎ አድጎ ይገኛል። በሶስተኛ ሚና ግን በሰላማዊ ትግል ሚና የሚጫወቱት አስተዋጽኦ በብልጽግና ተጽዕኖ ምክንያት ሊቀንስ ችሏል። ግን overall ሚናቸው ከፍ ብሏል። አሁን ያለንበት ጊዜ በእኔ አረዳድ የሽግግር ጊዜ ነው። ሶስተኛው ሽግግር ጊዜ፣ የመጀመሪያው ሽግግር ጊዜ ወዴት ነው የምንሻገረው? ሽግግሩ ሰላማዊ፣ ዲሞክራሲያዊና ፍትሃዊ ኢትዮጵያ የመፍጠር ሽግግር ማለት ነው። ከንጉሳዊ ጊዜ ጀምሮ የመጀመሪያው ሙከራ ተደርጓል። እሱም በወታደራዊ አገዛዝ ዘመን የነበረው የመጀመሪያው ሙከራ ነው፣ አልተሳካም። ሁለተኛው ደግሞ በኢህአዴግ ዘመን የተደረገው የሽግግር ሙከራ ነው፣ እሱም አልተሳካም። አሁን ሶስተኛ ደረጃ ላይ ደርሰናል። ይህ ሶስተኛ ደረጃ ወዴት ያመራል? አራተኛ ይከተለዋል። አራተኛው አምስተኛው ይከተለዋል። ይሄ ሽግግር፣ ሶስተኛው ሽግግር፣ አሁን የምናወራለት ሽግግር ትክክለኛ መንገድ ላይ ነው? መንገዱን ስቶ ሄደዋል? ይህንን በአብዛኛው ብዙሃኑ አመለካከት ይህ ሶስተኛ ሙከራ የመሳካት እድሉ ጠባብ ይመስላል በብዙ ምክንያቶች። እሱ ሌላ ጊዜ እናወራለን። ግን አሁን በጠቅላላ የኦሮሞ ልሂቃን ኢትዮጵያውያንን ወደ አዲሲቷ ኢትዮጵያ፣ ሰላም፣ ፍትህ፣ እኩልነት ወዳላት ኢትዮጵያ በማሻገር ሂደቱ ምን ሚና ይጫወት? ወይም ደግሞ ይሄ በሁለት መልኩ ነው ወደ አዲሲቷ ኢትዮጵያ የምንሻገረው። አሁን በተያዘው መንገድ በሶስተኛው ካለበት ችግር አስተካክሎ ችግሩን ቀርፎ ማሻገር ይችላል። ካልሆነ አራተኛው ማለት። ስለዚህ በጠቅላላው በየትኛውም መልክ ይሁን የኦሮሞ ሚና፣ የኦሮሞ ልሂቃን ሚና አሁን ባለበት ሁኔታ አዲሲቷን ኢትዮጵያ በመፍጠር ረገድ አዎንታዊ አሉታዊ ሚና ይጫወታል። ስለዚህ እኛ የምንጠብቀው አሉታዊ ሚናም ከተጫወተ አዲሲቷን ኢትዮጵያ የማግኘት ጊዜያችንን ያራዝምብናል፣ ወይም ደግሞ አራተኛም አምስተኛም ስድስተኛም እያልን እንቀጥላለን ማለት ነው። ሰው በሶስተኛው እንዲያበቃ ወይም በአራተኛው እንዲያበቃ ግን እስቲ ምክሬን ልለግስ፣ የተረዳሁትን ላስረዳ። የመጀመሪያው የኦሮሞ ልሂቃን ሚና መሆን ያለበት ትግላቸው፣ የፖለቲካ እንቅስቃሴያቸው፣ የትኛውም ትግል ሰላማዊም ትግል ይሁን በጫካ እየተካሄደ ያለውም ትግል ይሁን በመንግስት አስተዳደር ውስጥ ባሉበት ጊዜ የሚያደርጉት የሚናገሩትን ነገር በተመለከተ የፖለቲካ ንግግራቸውን፣ የፖለቲካ discourse ይባላል። የፖለቲካ የማስረዳት ቅድመ ሁኔታ ወይም ሁኔታ በመጀመሪያ ማስቀመጥ ይፈልጋሉ። የመጀመሪያው ምንድን ነው? የኦሮሞ ልሂቃን ትግል በሌሎች ብሔር ብሔረሰቦች ዘንድ በስጋት፣ ከመቼውም በላይ በስጋት እየታየ ይገባል። ስለዚህ ሁሉም ልሂቃን በየትኛውም ዘርፍ ያለ፣ በየትኛውም ደረጃ ያለ፣ የመጀመሪያው ማድረግ ያለባቸው የኦሮሞ ልሂቃንን ትግል ግብ ለሌሎች ብሔር ብሔረሰቦች በደንብ በትክክል ማስረዳት ይገባቸዋል። ይህ እንደ ትግላቸው ክፍል ወስደው ሁሉም የኦሮሞ ልሂቅ ምሁር ሊሰራ የሚገባ እሱ የኦሮሞን ትግል ውጤት ለሌሎች ብሔር ብሔረሰቦች በደንብ ማስረዳት። ለምሳሌ የኦሮሞ ትግል፣ የኦሮሞ ልሂቃን የፖለቲካ ተሳትፎ የመጨረሻው ዓላማ፣ የመጨረሻው ግብ የኦሮሞን ሕዝብ ከሌላ ብሔር ብሔረሰቦች እኩል ተጠቃሚ ማድረግ እንጂ ባለተረኛ ማድረግ አይደለም። ልዩ ተጠቃሚም ማድረግ አይደለም። ዓላማው እኩል ተጠቃሚ ማድረግ። እኩል ተጠቃሚ ስንል በአጋጣሚ በተጠቃሚነታቸው ዝቅ ብሎ ያለ ብሔር ብሔረሰቦች ካሉ የኦሮሞ ትግል ኦሮሞን ብቻ አይደለም ተጠቃሚነቱን ከፍ የሚያደርገው፣ የነዚህንም ብሔር ብሔረሰቦች ጥቅም ከፍ ያደርጋል። እኩል ለማድረግ እስከሆነ ድረስ ዝቅ ያለውን ከፍ በማድረግ እኩል የሚለውን ትርጉም ያሟላል ማለት ነው። ሌላው በተጠቃሚነታቸው ከፍ ያሉ ካሉ ደግሞ እነሱን ዝቅ ማድረግ ሳያስፈልግ ኦሮሞንና ሌላውን ከፍ በማድረግ እኩልነትን ማምጣት ነው። የኦሮሞ ልሂቃን ትግል የኦሮሞን ሕዝብ ተጠቃሚነት በእኩል ተጠቃሚነት በሚያደርጉት ጥረት ሌሎች ኢትዮጵያውያንም እኩል ተጠቃሚ እንደሚሆኑ ይህንን በቴሌቪዥኖቻቸው፣ በጋዜጦቻቸው፣ even ሌላ ሚዲያን በመክፈት የኢትዮጵያን ሕዝብ ማስረዳት ያስፈልጋል። አለበለዚያ ግን የኦሮሞ ሕዝብ ፖለቲካዊ ትግል፣ ፖለቲካዊ ጥረት ተግዳሮት ይገጥመዋል። ወደድንም ጠላንም የኦሮሞ ትግል ሌሎች ኢትዮጵያውያንንም ሲያሳምን ነው ውጤታማ የሚሆነው። ወደድንም ጠላንም እነዚህም ብሔር ብሔረሰቦች እስካላሳመነ ድረስ ግቡ ከፊል ይሆናል ማለት ነው። ሌላው ደግሞ በትጥቅ ትግል ላይ ተሳትፎ ያሉ የኦሮሞ ሊቃን ማለት የምፈልገው የኦሮሞ ሕዝብ ጥያቄ በዋናነት በዘላቂነት በጦርነት አይመለስም። በጦርነት ዘለቄታ ያለው አዲስ አበባ ልትገቡ ትችላላችሁ። አዲስ አበባ ገብታችሁ የኦሮሞን ሕዝብ ጥያቄ ልትመልሱ ትችላላችሁ። ብልጽግናን አስገድዳችሁ በጦርነት የኦሮሞን ሕዝብ ጥያቄ ልትመልሱ ትችላላችሁ። ግን ሌላ ጦርነት ከመምጣት፣ ሌላ ጦርነት ከመፍጠር፣ ሌላ አማጺ ከመፍጠር ግን የሚያቆም አይደለም። ስለዚህ በጦርነት የሚመጣ መልስ ጊዜያዊ ነው። ስለዚህ ሁለት አማራጭ አለ ትጥቅ ትግሉ ስላላችሁ፣ አንደኛ ከመንግስት ጋር በመደራደር ሰላማዊ መፍትሄ መፈለግ፣ አይሆንም፣ ግድ መዋጋት አለ። በግድ በጦርነት ሌላ አማራጭ ገዢው መደብ አማራጭ ስላልተወልን ተዋግተን እናስመልሳለን የምትሉ ከሆነ ግን ትግላችሁን ከሌሎች ኢትዮጵያውያን ጋር ማጣመር፣ የጋራ ትግል ማድረግ አለባችሁ። ሶስተኛው ግን የተናጥል ትግሉ ግን የኦሮሞን ሕዝብ ጥያቄ በዘላቂነት አይመልስም።
ቀጥሎ መሆን ያለበት በዚህ ጊዜ የኦሮሞ ልሂቃን ከመቼውም በላይ ተሳትፏቸው ከፍ ቢልም በመሀላቸው ልዩነትና የስልጣን ሽኩቻ በሚመስል መልኩ ከምን ጊዜም የላቀ በዘለቀ መልኩ ልዩነት እናይባቸዋለን። ስለዚህ የሁለተኛው መጀመሪያው በትክክል ማስረዳት፣ ሁለተኛው የኦሮሞን ሕዝብ ጥያቄ በሰላም መመለስ፣ ሶስተኛው በመሀላቸው ያለውን ልዩነት ማጥበብ ይገባቸዋል። በመሀላቸው ያለው ልዩነት መነሻው ምንድን ነው? በመሀላቸው ያለው ልዩነት የስልጣን ሽኩቻ የሚመስል ግን በውስጡ እውነታ ያለው ግን በደንብ ገብተን ዘልቀን ስናየው ግን ጉዳዩ የስልጣን እንደሆነ እንረዳለን። ስለዚህ እንዴት አድርገው ነው ይህንን ልዩነታቸውን መፍታት የሚችሉት? ልዩነታቸውን መፍታት የሚችሉት በድርድር ነው። የኦሮሚያ ብልጽግና፣ ኦላ፣ ኦነግ፣ ኦፌኮ ሊደራደሩ ይገባል። የድርድሩም ግብ በኦሮሚያ ውስጥ ጦርነት በማስቀረት በእነዚህ አራት በሶስቱ አካላት ኦነግ፣ ኦፌኮ እና የኦሮሚያ ብልጽግና መሀል ኦሮሚያ ውስጥ ያለውን ስልጣን መከፋፈል። በዚህ መልስ ኦላም ጦርነት ያቆማል። ነገር ግን ትጥቅ አይፈታም። ትጥቅ አይፈታም። በኦነግ በፖለቲካው ክንፍ በሉት ወይም በአዲስ አበባ ባለው ኦነግ በሉት ይወከልና ኦሮሚያ ላይ ስልጣን ይካፈላል። ይህ የመጀመሪያው የድርድር ዙር ይሆናል። በሁለተኛው የድርድር ዙር ግን መሆን ያለበት ከኦሮሚያ ብልጽግና ጋር ብቻ ሳይሆን ከሁሉም ሌሎች ኢትዮጵያውያን ወገኖች ጋር በሚደረግ ድርድር የሚወሰን ይሆናል። ልብ በሉልኝ፣ ኦነግ ትጥቅ አልፈታም፣ ግን ጦርነት አቁሟል። ጦርነት ባቆመበት ሁኔታ ስልጣን ተካፍለዋል። በማን? በኦነግ አማካኝነት። ኦነግ ስልጣን ትጥቅ የሚፈታው መቼ ይሆናል? በሁለተኛ ዙር ሁሉን አቀፍ ሁሉንም የኢትዮጵያውያን የተቃዋሚ ኃይል ይመለከተኛል የሚል ባሳተፈ ሁኔታ የኦሮሞ ሕዝብ ጥያቄ ከሁሉም ከሌሎች ኢትዮጵያውያኖች ጋር በድርድር ሲቋጭ ያኔ ኦነግ ትጥቅ ይፈታል። ስለዚህ በዚህ መልኩ በመሀላቸው ያለውን ልዩነት ይቋጫሉ ማለት ነው። ወደ ሁለተኛው ዙር ድርድር በሚገቡበት ጊዜ ድርድር ውስጥ መግባት ያለባቸው በተናጥል ሳይሆን ሁሉን አቀፍ በሆነ ድርድር ማለት ነው። ሲገቡ በተናጥል ሳይሆን አንድ ላይ ሆነው መክረው አንድ አቋም ይዘው ሊገቡ ይገባል። ሁለተኛ የኦሮሞ ልሂቃን ማድረግ ያለባቸው ኦሮሚያ ውስጥ ስለሚገኙ ብሔር ብሔረሰቦች ያላቸውን ትርክት መቀየር፣ ማደስ፣ መለወጥ ይገባል።
ለምሳሌ ኦሮሚያ ውስጥ የሚኖሩ አማሮች በባህል፣ በሳይኮሎጂ አማራ ክልል ውስጥ ከሚገኙ አማሮች የበለጠ ለኦሮሞ የቀረቡ ናቸው። የሚጋቡት ጎረቤት ከሚገኙ ኦሮሞዎች ጋር ነው። እድር የሚገቡት በጎረቤት ካሉት የኦሮሞ ሕዝቦች ጋር ነው። ከዛም አልፎ በእስልምና ከአማራ ወገን የሆኑ የሃይማኖት መሪዎች በሙስሊም ኦሮሞ ዘንድ ከፍተኛ ተቀባይነት፣ ከፍተኛ ተወዳጅነት፣ የሃይማኖትንም ስብከት የሚያደርጉ የሚመሩት እነዚህ ከአማራ የተወለዱ የሃይማኖት አባቶች ነው። ስለዚህ ጠቅልለን ስናየው በተጨማሪ አንድ ነገር ልጨምር። ሀረር ያሉት ኦሮሞ አማሮች፣ ሀረር የሚኖሩ አማሮች የሚለብሱት ድሪያና ሽርጥ ነው። ሀረር የሚኖሩት አማሮች የጎጃም አዘነን አይለብሱም። ስለዚህ አጠቃለን ስናየው ኦሮሚያ ውስጥ የሚኖሩት አማሮች ከአማራው ይልቅ፣ አማራ ክልል ካለው አማራ ይልቅ ቅርብ የሆኑት ኦሮሚያ ክልል ውስጥ ላለው ኦሮሞ ነው። ስለዚህ እነዚህን ሰዎች አማራው ኦሮሚያ ውስጥ የሚኖሩት አማሮች ማለት ሳይሆን የኦሮሚያ አማሮች ናቸው። ስለዚህ ከአሁን በኋላ በምናደርገው ንግግር፣ በምናስተላልፈው መልእክት እነዚህን ሰዎች ስንጠቅስ ብለን ልንጠቅሳቸው የሚገባው የኦሮሚያ አማሮች፣ ሌሎችንም በተመሳሳይ የኦሮሚያ ትግሬዎች፣ የኦሮሚያ ጉራጌዎች። ስለዚህ እነዚህን ኦሮሚያ ውስጥ የሚኖሩትን ብሔር ብሔረሰቦች የኦሮሞ ትግል ክፍል አድርገን ልናስረዳቸው፣ ሊያስረዷቸው፣ ሊረዱ ይገባል። የኦሮሞ ሊቃን ትግል ኦሮሞን ብቻ ተጠቃሚ ማድረግ ሳይሆን የኦሮሚያ ብሔር ብሔረሰቦችን ጭምር ተጠቃሚ እንደሚያደርግ ማስረዳት ማመን ያስፈልጋል። ከዛም አልፎ እነዚህ ብሔሮች የኦሮሚያ ልሂቃን ትግል ወይም የኦሮሞ ትግል አካል እንዲሆኑ የኦሮሞ ሊቃን ሊሰሩ ሊያስረዱ ይገባል። ሌሎች ተጨማሪ ነገሮችን ማድረግ ይቻላል። እነሱን በተመለከተ ሌላው ማድረግ የሚቻለው ለምሳሌ በኦሮሚያ ክልል በሁሉም በመንግስት መስሪያ ቤቶች በጉዳይ ለሚሄዱ የኦሮሚያ ብሔር ብሔረሰቦች በኦሮሚያ መንግስት ወጪ አስተርጓሚ ተቀጥሮላቸው አስተርጓሚ ቆሞላቸው ሊገለገሉ ይገባል። ሌላው የነዚህ ብሔር ብሔረሰቦች ኦሮሚያ ውስጥ የሚኖሩት ብሔር ብሔረሰቦች መብታቸውን ማስከበር፣ እኩልነታቸውን ማረጋገጥ የኦሮሚያ ልሂቃን ፋንታ ነው። ከሌላ ክልል ለሚመጣ ልሂቅ የከሌላ ክልል መንግስት ኃላፊነት አይደለም። አንድ ሀሳብ አለ። ይህን ለማድረግ ተጠሪነቱ ለኦሮሚያ መንግስት የሆነ የኦሮሞ ብሔር ብሔረሰቦች እንባ ጠባቂ መቋቋምና በመንግስት በየትኛውም በኦሮሚያ መንግስት በየትኛውም ደረጃ መብታቸው አለመነካቱን የማረጋገጥ ስራ መስራት አለበት። በእርግጥ ይገባኛል፣ በኢትዮጵያ ደረጃ እንባ ጠባቂ አለ ልትሉን ትችላላችሁ። እኔ የምለው ይህ እንባ ጠባቂ ስራውን እንዲሰራ ተፈቅዶለት ስራውን እንዲሰራ እንዲቀጥል ሆኖ ይህን የማረጋገጥ ኃላፊነት የኦሮሚያ ልሂቃን ፋንታ መሆን ስላለበት ይህን ኮሚሽን ማቋቋም በዚህ ጉዳይ የእያንዳንዱ መብት እያንዳንዱ ግለሰብ በግለሰብ ደረጃ በተለይ በመንግስት በኦሮሚያ መንግስት ተቋም ውስጥ መከበሩን ማረጋገጥ ሌሎች ብሔሮች በኦሮሚያ ውስጥ የሚገኙ ከኦሮሚያ ውስጥ ያሉት በኦሮሞ ልሂቃን የፖለቲካ ተሳትፎና እንቅስቃሴ ስጋት አይወድቅባቸው ማለት ነው። ሌላው ደግሞ መሆን ያለበት ኦሮሞ የራሱን በደል የራሱን የሌሎቹን በደል የጎረቤቱን በደል እንደ ራሱ በደል የሚመለከት፣ የጎረቤቶቹን ሐዘን እንደ ራሱ ሐዘን የሚመለከት ማህበረሰብ ነው። ለዚህ ምሳሌ በቅርቡ የቦይንግ አውሮፕላን ዱከም አካባቢ ወድቆ በነበረበት ጊዜ ሐዘን የተቀመጡ የኦሮሞ ማህበረሰብ ይህንን በትክክል አሳይቷል። ምን ማለት ነው? በኦሮሞ ሊቃን ትግል ውስጥም ይህ የሌላውን ቁስል የመረዳት፣ የሌላውን ችግር መረዳት፣ የሌላውን ሐዘን የመረዳት ሁኔታ በተግባሮቻቸው፣ በንግግሮቻቸው፣ በስራቸው ሊያሳዩ ይገባል። ለምሳሌ ኦሮሚያ ተኮር በሆኑ ሚዲያዎች መነገር ያለበት የኦሮሞ መበደል ብቻ መሆን የለበት። በተለይ ኦሮሚያ ውስጥ ለሚኖሩ ብሔር ብሔረሰቦችም ጥብቅና የሚቆም መሆን አለበት። በማህበረሰብ ደረጃ እናውቃለን። የኦሮሞ ሕዝብ የሌላው ችግር የኔ ችግር ነው ይላል። በልሂቃን ደረጃ መምጣት አለበት። ይህም በንግግሮቻቸውና በሚዲያዎቻቸው መታየት አለበት። በተለይም በተቃዋሚ ደረጃ በሚቃወም ደረጃ የሚተላለፉ የኦሮሞ ሚዲያዎች የኦሮሞን በደል ብቻ አንስተው ማሳየትና ማስረዳት ብቻ ሳይሆን ኦሮሚያ ውስጥ የሚኖሩ ሌሎች ብሔር ብሔረሰቦችን ችግር አንስተው ለኦሮሚያ መንግስት ማስረዳት፣ ለፌዴራል መንግስት ማስረዳት፣ ከዛም አልፎ መታገል ያስፈልጋል ማለት ነው። ይሄ ምን ያመጣል? ሌሎች ብሔር ብሔረሰቦች የኦሮሚያን ፖለቲካዊ እንቅስቃሴና ትግል በመጥፎ እንዳይረዱት ያደርጋል። ጠቅለል አድርገን ስናየው አሁን ባለበት ሁኔታ የኦሮሞ ልሂቃን ሚና አዲሲቷን ኢትዮጵያ በመመስረት ረገድ የማይተካ ሚና ይጫወታል። የኦሮሞ ልሂቃን ሚና አሁን ካለበትም ከፍ ብሎ አስፍቶ አይቶ አስቦ አቅዶ አንድ ሆኖ በአንድነት ተነጋግሮ ከራሳቸውም አልፎ ለሌሎች ልሂቃን ምሳሌ መሆን አለባቸው። ይህ ኃላፊነት አሁን በሌሎች ብሔር ላይ አይደለም ሲጣል፣ ወደድንም ጠላንም የኢትዮጵያ ጉዳይ በተለይ የአዲስቷ ኢትዮጵያ ጉዳይ በኦሮሞ ልሂቃን ጫንቃ ላይ ተጥሏል። የኦሮሞ ልሂቃን በሚወስዱት እርምጃ፣ የኦሮሞ ልሂቃን በሚያሳዩት ባህል፣ የኦሮሞ ልሂቃን የሚሄዱበት መንገድ እቺን አዲስቷን ኢትዮጵያ የምናገኝበትን ጊዜ ሊያረዝም ሊያሳጥር ይችላል። ስለዚህ የመጀመሪያው ነገር አንድነታቸውን ማስመስከር ማምጣት ያስፈልጋል። አሁን ባለበት ልዩነት፣ አሁን በሚደረገው ጦርነት፣ አሁን በሚደረገው እስር፣ ግርፊያና ግድያ ኦሮሞ አይጠቀምም፣ ኢትዮጵያም አትጠቀምም። እውን መግደላችን፣ እውን ማሰራችን፣ እውን መታገላችን ለኦሮሞ ከሆነ ለስልጣን ካልሆነ የመጀመሪያው ነገር መሆን ያለበት በመሃላችሁ አንድነት መፍጠር። አንድነት የማትፈጥሩ ከሆነ የምትታገሉት ለድርጅታችሁ ለግላችሁ ነው እንጂ ለኦሮሞ ሕዝብ አይደለም። ለኦሮሞ ሕዝብ እንደምትታገሉ የምታሳዩት ግን አንድነታችሁን በማምጣት፣ አንድነት ማምጣታችሁ ቀጥሎ የኢትዮጵያን ጉዳይ ከሌሎች ጋር በመመካከር ሰላማዊ በሆነ መንገድ የኢትዮጵያውያንንም የኦሮሞንም ጥያቄ በድርድር ቅድሚያ ወስዶ፣ መሪነት ወስዶ ይህን ችግር የመፍታት አሁን ባለበት ሁኔታ የኦሮሞ ልሂቃን ግዴታ ነው። እውነት የኦሮሞ ሕዝብ ጥቅም እያሳሰባችሁ ከሆነ አንድነታችሁን አምጥታችሁ ከሌሎች ልሂቃኖች ጋር ተነጋግራችሁ የኢትዮጵያን የኦሮሞን ጥያቄ ብቻ አይደለም የኢትዮጵያን ጥያቄ ለመፍታት ቅድሚያ መውሰድ ያለባችሁ አሁን ነው። ተመልካቾቼ፣ እስካሁን ስላዳመጣችሁኝ አመሰግናለሁ። ቀጣይ ክፍል ካለው፣ ቀጣይ ክፍል የምሰራ ከሆነ አዘጋጅቼ እለቃለሁ። የተናገርኩት፣ ያልኩት፣ ያስረዳሁት ከተመቻችሁ subscribe አድርጉልኝ፣ share አድርጉት፣ like አድርጉት። Thank you.